የእናት ውለታ። እናቱን የማይወድ የለም አይደል? አዳምጡ እስቲ። እናቱን የማይወድ አውሬ እንጂ ሰው አይደለም። ሁሉም በዚህ አባባል የሚስማማ ይመስለኛል። ለምን ብትሉ የእናትን ፍቅር፣ የእናትን ሐሳብ፣ የእናትን ጭንቀት ሁሉም ያውቀዋልና። እናት ውለታዋ ከእርግዝና ይጀምራል። የመጸነስን ጭንቀትና ስሜት የደረሰበት እንጂ አያውቀውም። ጽንሱ ገና ከማኅፀን ላይ እንዳረፈ እናቱን ማንገላታት ይጀምራል። የምግብ አለመስማማት ወይም አለመርጋት፣ ማቅለሽለሽ፣ የራስ ህመም፣ የሆድ ቁርጠት እናት ታስተናግዳለች። ጣፋጩ ይመራታል፣ ምቹ ይጎረብጣታል። ለልጇ ስትል ከእንቅልፏም ከጤናዋም ከምቾቷም ትቀንሳለች። ጽንሱ እያደገ ሲሄድ የእርሷ እንግልት አብሮ ያድጋል። ይከብዳታል፣ ይጫናታል፣ በሐሳብ ትብሰለሰላለች። በደህና እገላገል ይሆን የሚል ሐሳብ ስለ ልጇ ደህንነትም ሐሳብ ስለማታውቀው ልጇ ፍቅሯም ከጽንሱ ጋር አብሮ ያድጋል። ገና ያላየችውን ልጅ በጣም ትወደዋለች። ስለ ተክለ ሰውነቱ፣ ስለ ባህሪው፣ ወደፊት ምን አይነት ሰው እንደሚሆን በብርቱ ታሰላስላለች። ተወልዶ ከእቅፏ ገብቶ በሐሳብ ይታያታል። ጡቷን ሲጠባ፣ ሲስቅ፣ ሲፈነድቅ፣ አድጎ አድጎ ከልጆች ጋር ሲቦርቅ፣ ቦርሳ አንግቦ ትምህርት ቤት ሲሄድ በረድፍ ይመጣባታል። የምጥን ጭንቀት ማሰብ ይከብዳል። እናቶች እንጂ ማንም አይረዳውም። እናት ስለ ልጇ በምጥ ከፍተኛውን መስዋዕትነት ትከፍላለች። ጌታ አምላካችን በቅዱስ ቁርአኑ ይህን ይገልጽልናል ስለ እናት። የአማርኛው ትርጉም እንዲህ ይነበባል። የሰውን ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው። ጡት መጣያውም 2 ዓመት ነው። ለእኔም ለወላጆችህም አመስጋኝ ውለታ መላሽ ሁን፣ መመለሻ ወደ እኔ ነው አልነው። ሉቅማን 14። ልጁ በመወለዱ የእናትነት መስዋዕትነት ማበቃም ረዥሙን የማሳደግ ተግባር ትያያዘዋለች። ለዓመታት ታጠባለች። ለእርሱ ንጽሕና እርሷ ትቆሽሻለች። እንዲመቸው ትቸገራለች። እንዲተኛ እንቅልፍ ታጣለች። እንዳይደክመው ትደክማለች። ጌታ አምላካችን አላህ በቁርአኑ ይህን ይገልጽልናል። የሚከተለው የአማርኛ ትርጉም እንዲህ ይነበባል። እናቶች ልጆቻቸውን ለ2 ዓመታት ያክል ያጥቡ። ይህም የማጥቢያ ጊዜን መሙላት ለሚሻ ሰው ነው። አልበቀራ ቁጥር 233። ይህን ሁሉ ስታደርግ በደስታ ነው። ሲስቅ ስቃ፣ ሲያለቅስ አልቅሳ፣ ሲታመም ታማ፣ አንዳች ነገር ሲመታው ህመሙ ከእርሱ ቀድሞ እርሷን ይሰማታል። የሚያስደስተው ነገር ሲያገኝ በደስታ ከእርሱ በፊት እርሷን ይሰርጻታል። ልጁ እያደገ ሲሄድ ደስታዋም አብሮ ያድጋል። ተስፋዋ ይጎለብታል። መስዋዕትነት ትጨምራለች። ሐሳቧ ከእርሱ ጋር ላይ ላይ ተሳስሯል። ህልምና ምኞቷ እርሱ አድጎ ለቁም ነገር በቅቶ በደስታ ፈክቶ ማየት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይበልጥ ልቀርበውና ልንከባከበው የሚገባኝ ሰው ማን ነው የሚል ጥያቄ ቀርቦላቸው እናትህን ሲሉ መለሱ። ከእርሱ አስቀጥሎስ ተብለው ተጠየቁ። አሁንም እናትህን አሉ። ከዚያስ ተባሉም አሁንም እናትህን የሚል ምላሽ ሰጡ። ጥያቄው ለአራተኛ ጊዜ የቀረበላቸው አባትህን አሉ። እናት ከልጇ ፍቅር፣ እንክብካቤና ውለታ የላቀ ድርሻ አላት ማለታቸው ነው። እኒህ ታላቅ ጠቢብ ሰለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።